ይሄ የምትሰሙት ድምጽ በስልክ የተቀዳ edit ያልተደረገው ድምጽ ሲሆን ይሄኛው ደግሞ የምትሰሙት ድምጽ edit የተደረገ በስልክ ብቻ የተቀዳ ድምጽ ነው።
YouTube ቪዲዮ ስትሰሩ audience ኣችሁን እንድትይዙ ከሚያደርጉ ነገሮች መካከል አንዱ የድምጻችሁ ጥራት ነው። So በዛሬው ቪዲዮ አንድን application ብቻ በመጠቀም የድምጻችሁን ጥራት እንዴት አድርጋችሁ እንደምትጨምሩ ላሳያችሁ። የ application ኑም ስም Lexis Audio Editor ይባላል። ከ Play Store ላይ እና ከ App Store ላይ በጣም በቀላሉ ማውረድ ትችላላችሁ። Application ኑን አውርዳችሁት ልክ ስትከፍት ይህንን ነው የሚመስለው። በመጀመሪያ የምታደርጉት ምንድነው? እዚች ጋር ከላይ open የምትላለች፣ እሷን ነው መጀመሪያ በጣም በቀላሉ የምትነኩት ማለት ነው። ከዛም open የምትለዋን ከነካችሁ በኋላ record ያደረጋችሁትን voice ታስገባላችሁ። እኔ አስገብቼ ልመለስ።
A few moments later.
ስታስገቡት ልክ በእንደዚህ አይነት መልኩ ይገባላችኋል። ነገር ግን መንገር የምፈልገው ነገር ምንድነው? ድምጻችሁን መጀመሪያ edit ከማድረጋችሁ በፊት record ስታደርጉት ድምጽ የሌለበት ቦታ፣ noise ኡ የቀነሰበት ቦታ፣ በራችሁን ዘግታችሁ ሊሆን ይችላል። የሆነ በቃ አልጋችሁ ውስጥ ሆናችሁ መጋረጃ በመሸፈን ምናምን መስኮት በመዝጋት ብትቀዱ እጅግ በጣም clear የሆነ voice ታገኛላችሁ። እሱን ደግሞ edit ስታደርጉት በጣም more የመሳብ አቅም አለው audience ኣችንን ማለት ነው። So በመጀመሪያ የምናደርገው ምንድነው? Noise ኡን reduce እናደርጋለን። እንደዛ ለማድረግ ከላይ ያለችውን ሶስት ነጠብጣቧን በጣም በቀላሉ ትነኳታላችሁ። ከዛም effect የምትለዋን በመንካት እዚህ ጋር ዝቅ ስታደርጓት noise reduction የምትላለች፣ እሷን ትነኳታላችሁ። መጀመሪያ ላይ ስትገቡ የሚያሳያችሁ ምንድነው? እዚች ጋር እንዳለው ይሄንን በሚመስል ሁኔታ ነው ለአብዛኞቹ የሚመጣው ማለት ነው። ምርጥ የሚባለው setting ደግሞ እኔ እዚች ጋር አስቀምጬላችኋለሁ። ይሄንን ይመስላል። የመጀመሪያውን እዚህ ጋር threshold የሚለውን -49 ታረጋላችሁ። Rate የሚለውን 100 ታረጋላችሁ። Attack on release የሚለውን አንድ ላይ ታረጉትና ከዛ እዚህ ጋር low pass filter የሚለውን ደግሞ እስከ መጨረሻው full ታረጉትና እዚህ ጋር apply የሚለውን ትነኩታላችሁ ማለት ነው። ከዛም በመቀጠል ምንድነው የምታደርጉት? ሶስት ነጠብጣቧን ድጋሚ ትነኳትና effect የምትለዋን ስትነክታችሁ ወደ ስር ዝቅ ስታደርጓት equalizer እና amplifier የሚለውን ትነኩታላችሁ። ልክ ስትነኩት መጀመሪያ የሚያመጣላችሁ እዚች ጋር እንዳለው አይነት ነው። ልክ በዚህ አይነት መልኩ ነው የሚያመጣላችሁ። ይሄ ያን ያለም ጥራት ያለው አይደለም። ሁሉንም ነገር ያው 0 0 ላይ ነው ያደረገው። እናንተ ደግሞ ማድረግ ያለባችሁ ምን መሰላችሁ? በመጀመሪያ እንደዛ ከማድረጋችሁ በፊት በዚህ በኩል ያሉት እነዚህ በዚህ ጥጎቹ bass ነው የሚባሉት፣ በዚህ በኩሎቹ ደግሞ treble ይባላሉ ማለት ነው። እኔ ብዙ ጊዜ treble ኡን ብትጠቀሙ ነው የምመክራችሁ። እስቲ አሁን ለምሳሌ እዚች ጋር የ bass ኡ ሲጨመርና treble ኡ ሲጨመር ያለውን ልዩነት ላሰማችሁ። በመጀመሪያ bass ኡን ጨምሬ ላሳያችሁ።
ይሄ የምትሰሙት ድምጽ በስልክ የተቀዳ edit ያልተደረገው ድምጽ ሲሆን ይሄኛው ደግሞ የምትሰሙት ድምጽ edit የተደረገ በስልክ ብቻ የተቀዳ ድምጽ ነው።
እናም እንዳያችሁት የአብዛኛቻችሁ ምርጫ treble የሚለውን setting መጨመር ይመስለኛል። እኔም እሱን እንድጨምሩ ነው የምነግራችሁ። እኔ ደግሞ ምርጥ ነው የምለውን setting ሳሳያችሁ እዚች ጋር save ያረኳት አለ፣ ይችኛዋ ናት። እነዚህ አርጋችሁ save እንትን ብትሉ በጣም እጅግ ጥርት ያለ ድምጽ ታገኛላችሁ። ሌላም አለ ከፈለጋችሁ አሪፍ የሚባል እንደዚች አይነት ድምጾችም አለላችሁ። እናም እንደዚህ አድርጋችሁ setting ኡን ካስተካከላችሁ በኋላ apply ትሉታላችሁ ማለት ነው። Apply ስትሉት እንደዚህ ትንሽ load ያደርግና apply ያደርግላችኋል። ከዛም ደግማችሁ ሶስት ነጠብጣቧን በመንካት effect የምትለዋን ትነኳትና መጨረሻ ላይ convert stereo to mono መሆኑን check ማድረግ አለባችሁ ማለት ነው። እዚች ጋር convert stereo to mono የምትለዋን ነክታችሁት apply ስትሉት stereo to mono ይሆንላችኋል። ይሄኛውም የድምጻችሁን ጥራት አሪፍ ያደርግላችኋል ማለት ነው። ከዛም መጨረሻ ላይ የምታደርጉት ምንድነው? Effect የሚለውን በመንካት normalize የሚለውን ትነኩታላችሁ። ድምጻችሁን normalize ያደርግላችኋል ማለት ነው። እስቲ እኔ ደግሞ normal edit ሳይደረግና edit ከተደረገ በኋላ ያለውን ድምጽ ላሰማችሁ።
ይሄ የምትሰሙት ድምጽ በስልክ የተቀዳ edit ያልተደረገው ድምጽ ሲሆን ይሄኛው ደግሞ የምትሰሙት ድምጽ edit የተደረገ በስልክ ብቻ የተቀዳ ድምጽ ነው።
So የዛሬው ቪዲዮ ይህንን ይመስላል። እንደተመቻችሁ አልጠራጠርም። መጨረሻ ላይ ያሉትን ቪዲዮዎች ብታያችሁ በጣም ለእናንተ ይጠቅማል። ይሄ ቪዲዮ ለብዙ YouTuber ኦች ስለሚጠቅም like፣ share፣ subscribe ማድረግ እንዳትረሱ። እስካሁን ስለተከታተላችሁኝ አመሰግናለሁ።